ከሳንጃር ክፍል ነው የወጣሁት። እንግዲህ እዚህ ቤት የምትቆይ ከሆነ የምታየውን ነገር ትለምጇል ናሬ። ውይ የሆነ ነገር ተሰማኝ። እኔ የምልሽ ልጅ በዚህ ፍጥነት ይንቀሳቀሳል እንዴ? ነገሩ የአባቱ ጠረን ሸቶት ነው የሚሆነው።
እኔ ጌዲዝ ጋር ስለሄድኩኝ ብቻ ዓለምን ታቃጥላለህ። ግን ሜኔክጂ በሌሊት ከዚህ ክፍል መውጣት ትችላለች አይደል?
ራስሽን ከማቃጠል ዓለምን ለማቃጠል ወሰንሽ? በያጩ ይቢ መላ ቤቱን አፍርሽ። አንቺን ላደረግኩሽ ነገር አንቺን መልሰሽ ጉጂ። አንተ የሜኒክጂ አይደለህም፣ የኔ ነህ በይ። አንተ የኔ ፍቅረኛ ብቻ ነህ በይ። በያ ናሬ፣ በይ በያ በያ፣ ጮክ ብለሽ ተናገሪ፣ እንደዛ ብለሽ ተናገሪ።
ፈጣሪ ስራህን ይስጥህ፣ ለእኔም እንደዛው እጄን ይስጠኝ።
ያንን ስህተት አንዴ ነው የሰራሁትኝ፣ ከደገምኩኝ አምላክ ይቅር አይበለኝ።
እንደዛ አትበል።
ክፍሏ ውስጥ የቀሩትን ልብሶች አመጣ፣ አስቀመጠቻቸውና ሄደች። ይኸው ነው።
ሲጀመርም ጥያቄ ልክ አልነበረም። የጅል ጥያቄ ነው። አምላኬ ሆይ ምን እየሆንኩ እንደሆነ አላውቅም።
መጠየቅ ትችያለሽ፣ መብት አለሽ። ናሬ፣ በፊት ላይ ተጋብተናል እና ልጅም አለን። እጄን መንካት ባትችይም ግን የተፈጠረውን መጠየቅ ትችያለሽ።
እጅህን ምን ሆነ ነው?
ይህን ተይው፣ አይኔን ተመልከች።
ምንድን ነው የሆንከው?
ያህያን መትቼው ነው። አይኔን እይ።
ለምንድን ነው ያህያን የመታኸው? እሱ እኮ ምንም አላረገም።
ምን የምታውቂው ነገር አለሽ?
ያህያ ነግሮኝ ነበር። ማለቴ ቤተሰቡ ላይ ምንም አይነት ክህደት ስላልፈጸመ ደስ ብሎኛል።
ወይ ያህያ። ስለዚህ ነገር በኋላ እናውራ እሺ። ክህደቱን፣ አሳዳጊነቱን ሁሉንም እርሺው። አሁን ቀና በይና አይኔን እይኝ።
አይሆንም፣ አይሆንም። አይገባህም እንዴ? ላይህ አልችልም። ሚስትህ እዚህ ነበረች። እኔ እዚህ መሆን የለብኝም። አምላኬ፣ አምላኬ ሆይ በራሴ በጣም አፍሬያለሁ። ከዚህ ሀገር ቶሎ መውጣት አለብኝ።
ተናገሪው። እንደማትሄጂ ለአንዴ እንኳን ተናገሪ። በያ በይ ንገሪ፣ ተናገሪ። ፍላጎቴም እንዲጠፋ አድርጊ። በይ።
አልናገርም።
ለምን አትናገሪ?
ከዚህ ሲሄድ ይገባሃል። እና ያህያን ይቅርታ ጠየቅሽው?
አይ አልጠየቅኩትም። ነገሩን ትቼዋለሁ። እሺ፣ ምናልባት አላገተሽም ይሆናል። ወንድሙም ላይ ክህደት አልፈጸመም። ግን ቢሆንም እኔን ከቤት አባሮኛል። እሱ ራሱ እንኳን የሜኔክጄ መጫወቻ ሆኗል። ስለዚህ የሆነ የማላውቀው ነገር ተካሂዷል። ፈትቼዋለሁ በማለቴ ልክ ነው ያደረግኩት። ድርጊቱን መጠንቀቅ አለበት።
እሺ፣ እንኳን ደህና መጣሽ።
ዳግመኛ ከያህያ ጋር ሁኜ መልእክት እንዳትልክልኝ። ቆይ ቢያየውስ?
እሺ፣ ስለዚህ አሁን ተረጋግተሻል አይደል? እ በመጀመሪያው ቀን ነጭ ባንዲራ አላውለበለብሽም አይደለ?
ባለቤትህ ላይ ለመማገጥ የሞከርከው አንተ ነህ እና አሁን የምር ዝም ልትል ነው? እሺ፣ አሁን ለምትወዳት ኤልቫን ሄጄ ሁሉንም ነገር ብነግራትስ?
ስለ ያያ እንኳን አላውቅም፣ ግን እኔ ኤልቫንን ያን ያህል አልወዳትም። የአንቺ ጠላት እንድትሆን ለማድረግ ምንም ፍላጎት የለም። ስለዚህ አሁን አንቺም የጌዲዝ አሽኪሊ ጠላትሽ እንዲሆን የማትፈልጊ ከሆነ አፍሽን ዝጊና ካሳሽን ተቀብለሽ ከዚህ ጥፊ።
ነጭ ባንዲራ የዛን ቀን ያደረገኝን ነገር መቼም ቢሆን አልረሳው። ጌዲስ ሲያባረረኝ ዝም ብሎ ነው የተቀመጠው።
በትክክል እንዳትረሹ እባክሽን። እና አዲስ ያወቅሽው ነገር አለ እንዴ? ሰውየው የእውነት በወንድሙ ተናዶ ነበረ ወይስ ጨዋታ እየተጫወቱ ነው?
ሰክሮ ነበር። ወዲያው ነው የተኛው።
እንደዛ ከሆነ ዛሬም አግኘዋ።
አገኘዋለሁ።
ትልቁ ቤት ጋር ደዊና አዲስ ዜና ካለ አጣሪ።
እንዴት ዋላችሁ?
አቤት።
እሺ ጉድሴ፣ ለእኔ ተይው። እንኳን ደህና መጣችሁ። ግቡ።
ዱዱ።
ውድ እህቴ እንዴት ነሽ? ሰላም ልልሽ ፈልጌ እኮ ነው የደወልኩት። እንዴት ነሽ?
በይ ስልኩን ዝጊው። ቤት ውስጥ ፖሊሶች አሉ። በየቀኑ የሆነ ጣጣ አያጣንም። ሁሌም ችግር እንደተፈጠረ ነው።
ወይ ለምን መጡ? ማለቴ እንዴት መጡ? ይህንንማ ማወቅ አለብኝ። በኋላ ደውይልኝ እሺ።
በኋላ እነግርሻለሁ። እኔም በጉጉት ልሞት ነው። በይ ዝጊው።
ፖሊሶች መጥተዋል ነው የምትለው።
ፖሊሶች መጥተዋል። ለምን እንደመጡ አረጋግጫ።
በኋላ ትደውላለች። ልጅቷ ያለ ወሬ መኖር አትችልም።
የእኔ መላክ፣ ዛሬ ፍርድ ቤት እንሄዳለን። እሺ፣ ከአያትሽ የማሳደግ መብት እንቀበላለን። ዳኛው ከስነ ልቦና ሐኪም ጋር እንድትነጋገር ያደርግሻል።
መግባት እችላለሁ? ፖሊሶቹ የመጡት መኪናሽ ውስጥ የገባችውን ሴት መልክ እንድትነግሪያቸው ነው። ስሟ ጀሚሌ ነው ብለሽ ነበር። ቃልሽን ለመቀበል ይፈልጋሉ።
አዎ ይቻላል። ግቡ።
ኑ ግቡ፣ ግቡ።
እማዬ፣ ምንድን ነው የመልክ ስዕል ማለት?
አንቺ ከኔ ጋር ነይ፣ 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 እነግርሻለሁ። ነይ።
ኑ ተቀመጡ።
አመሰግናለሁ።
አባዬ በላሁን ንገረኝ።
የኔ ማር፣ እናትሽ የሆነውን ነግራሽ ነበር? አኪን እናትሽን አጥቅቷት ነበር። በጊዜው የሆነች ሴት አኪን እናትሽን እንዲጠልፋት አግዘው ነበር እና ፖሊሶቹ እናትሽ እስከምትድን ነበር የጠበቁት እና አኪንን ያገዘችውን ሴት ለመለየት ስዕል ይስላል። ተረዳሽ?
ከዛ አግኝተው ያስሯታል።
ተስፋ አደርጋለሁ። በትክክል። ነይ እንሂድ፣ እንሂድ።
ልደውልላት።
ስሚ ዱዱ፣ ፖሊሶቹ የመጡት ናሬን ያስጠለፈቻትን ሴት ምስል ለመሳል። እኔ እንደዛ ሲደረግ አይቼ አላውቅም። ሴትዮዋን በዚህ መልኩ ማግኘት ይችላሉ ብዬ ተስፋ አደርጋለሁ። እስኪ የሚሆነውን አብረን እናያለን።
እቺ ወደ ደቡብ የመራችሽን ሴት ትመስላለች።
እዚህ አካባቢ ትንሽ ሰፋ ብታደርገው እሷን ነው የምትመስለው።
እሺ ይቻ አሁንስ?
አዎ እሷ ራሷ ናት።
Senin adın ne canım?
Alev hayatım. Senin adın ne?
አሌፍ፣ የእውነቴን ነው። ያንቺ ስምማ ኑርዬ ካልሆነ እኔ የፈረንሳይ ንግስት ነኝ እላለሁ።
Sen boş versene beni. Tazelemek ister misin?
Evet.
ሁሉም ሰው ስም የሚያወጣለት ወላጆቹ ናቸው። የእኛ ግን ከሻጫችን ነው የተሰጠን። ለእኔ አለቃዬ ነው ስም ያወጣልኝ። ጄላን ብሎ ጠራኝ። ከዚህ በኋላ ጄሚሊ አትባይም ጄላን ሆነሻል አለኝ። አይኖቼ እንደሚዳቋ ሆነውበት ነው። ቆይ እስቲ አያቴ ምን እያደረክ ነው? አሁን ፊልሙ ምን ያደርግልሃል? እዚህ እውነተኛ ታሪክ እየነገርኩህ ነው ያለሁት። እኔም እንደሷ ወንዶች ክለብ ውስጥ መጠጥ እንዲጠጡ አደርግ ነበር። ወደ ክለብ ይመጡና ልክ ሲሰክሩ ታሪካቸውን ዘርግፈው ይናገራሉ እና ከዛ ወዲያው ድብርት ውስጥ ይገባሉ። ግን አንተ ብሶትህንም ሆነ ሀዘንህን መናገር አይደለም ማሰብ ሁላ አትችልም። ሲጀመር እነሱ ስለ አንተ ሁኔታ የሚያገባቸው ይመስላል? አያገባቸውም። ወደዛ ለመዝናናት ነው የሚመጡት። ነገርን ለመርሳት ነው የሚመጡት። ለምን ብለው ያዳምጠዋል? አያገባቸውም። ግን የኔው ካራማን ለየት ያለ ነበር። የአንተ ልጅ ካራማን ማለቴ ነው። ታስታውሰዋለህ? እሱ ሲያገኘኝ የእኔን ችግር እርሺውና ስለ አንቺ ንገሪኝ፣ ደህና ነሽ? እዚህ ቦታ አልሰለቸሽም? ከዛ በፍጥነት እጄን ይዞ አስወጣኝና ወደዚህ አመጣኝ። እና ደግሞ እንደዚህ ያሉትን ድርጊቶችና ስልቶችን የተማረው ካንተ እንደሆነ ነው የነገረኝ። አንተ ቆቅ የሆንክ ሰውዬ፣ እዛ ይሰሩ ለነበሩ ሴቶችም የገንዘብ ምንጭ መሆንህን ሰምቻለሁ። ቆቅ ፍጥረት ነህ፣ ቆቅ ነህ። ቆይና ቀስ በል ቀስ። ሁሉንም ነገር አስተምረኸዋል፣ ግን አባትነትንም ብታስተምረው ጥሩ ነበር። ሰውየው አባት የሚለውን ስም ሲሰማ ሊያብድ ነው የሚደርሰው። ታዲያ አሁን እንዳረገዝኩ እንዴት እነግረዋለሁ? እንዴት አድርጌ እንዳስወርደው ሊያስገድደኝ ይችላል። ቆይ ምን ላድርግ? ትልቅና ሰፊ ልብስ እየለበስኩኝ ሆዴ በደንብ እስኪገፋና ልጁን ማስወረድ የማልችልበት ጊዜ ላይ እስክደርስ ድረስ እደብቀዋለሁ። አይመስልህም? ይሄ ግን የኛ ሚስጥር ነው። እሺ። የምትወደው ፌርማጆ እየመጣ ነው፣ እየመጣ ነው። አዎ ጎበዝ።
ማሽኑ ልክ ነው።
እሺ፣ እጅ ይባረክ ልጄ። ኤሼ እስከ በር ድረስ ሸኛቸው።
በዚህ በኩል።
ሳንጃር ዶክተሩን አናግሮት ነበር። ነገ ሊያይሽ ብቅ ይላል።
ውይ አበቃልኝ በቃ። ወይኔ ጉዴ። ሄሎ፣
አልነገርሽውም አይደል?
አልነገርኩትም፣ ግን በራሱ ይደርስበታል። አዲስ አልትራሳውንድ ቤት አምጥቷል እና ዶክተሩ ደግሞ ነገ ይመጣል።
እና ቆይ እስካሁን ድረስ አላረገዝሽም ማለት ነው?
ዶክተሩ ነገ ይመጣል እያልኩ እኮ ነው። አንተ ደግሞ እስካሁን አላረገዝሽም እያልክ ትጠይቀኛለህ እንዴ? ምን አስበህ ነው? ሰውየው ፊቴን እንኳን አያየኝም። የሚቀጥለው ዓመት እንኳን እርጉዝ መሆን አልችልም። በቃ አልቆልኛል። ሊያበቃልኝ ነው።
አያበቃልሽም። እንደኔ አይነት ሰው አለሽ። ስለዚህ በጣም እድለኛ ሰው ነሽ። አንቺ ስለምንም ነገር አታስቢ። ሁሉንም ነገር እኔ አስተካክለዋለሁ።
ምን ልታደርግልኝ ነው? ሆዴ ውስጥ ልጅ ልታስቀምጥልኝ ነው?
አኪን ባይዳርን አታውቂውም ማለት ነው የኔ ቆንጆ። እንደዛም ላደርግ እችላለሁ፣ ግን መሌክን ከሰጠሽኝ ብቻ በቂ ነው።
የኔ ማር፣ እንደ ነገርንሽ የስነ ልቦና ሐኪሙን ብቻ ነው የምታናግሪው። ችሎት ውስጥ መግባት አያስፈልግሽም። ዳኛው አንቺን ሳያናግር መፍረድ ይችላል። እሺ የኔ ውድ።
እሺ፣ ግን ዳኛው ለሁለታችሁም ነው የሞግዚት መብት የሚሰጠው አይደል?
እሱን ገና አላወቅንም። ለማናችንም ቢሰጥ ግን ለውጥ የለውም። እዚህ ነው የምትሆኚው።
ይኸውልህ እንድታረቅ ከፈለግ ሶስታችንም እዚህ አብረን መሆን መቻል አለብን። ሶስታችንም እዚህ ነው የምንሆነው አይደል?
አዎ እንሆናለን ማሬ፣ ሶስታችን።
መልኬ፣ ምን ልታደርጊ ነው ውዴ? ነይ ወደዚህ፣ እኛ ቀድመን እንገባለን።
እሺ ካብሩክ፣ እኔ ወደ ችሎት ቤት አልገባም። እሱን ታውቃለህ። ዳኛው ከአያቴ መብቱን ይወስድበትና ከዛ ለእናትና ለአባቴ ይሰጠኛል።
በይ መልኬ፣ አሁን ከኔ ጋር ነይ ነይ።
ምንድን ነው ነገሩ?
ምስክር ለመሆን ነው የመጣ ነው ሳንጃር።
ምስክር?
መሌክ ለናሬ እንድትሰጥ ልንመሰክር ነው።
አንቺም እማዬ፣ አንቺም ድጋሚ ልክጅኝ ነው?
ስማ ሳንጃር፣ ከፈለክ ልትናደድብኝ ትችላለህ፣ ግን በዚህ ጉዳይ ላይ ለአንተ ሳይሆን ለሜሌክ የሚጠቅመውን ነው ማሰብ ያለብህ።
ሁላችሁ ይገርማል። እውነት በጣም ይገርማል። ይገርማል። በጣም ብዙ ደጋፊ አለሽ፣ ግን የምትፈልጊ አይሆንም።
ማስረጃ አለኝ ብለህ ነው አይደል? ግን የአእምሮ ጤንነት ሪፖርት ማቅረብ ብቻ በቂ አይደለም ሳንጃር።
የስነ ልቦና ሐኪም ስለሆንሽ አትስማሚም አይደል? አሁን ልጃችንን የምትወስጅብኝ ቤተሰቤን እኔ ላይ በማስነሳት ነው?
አንተ ያለህን ነገር በሙሉ ወደ ኋላ ሳትል ነው የምትጠቀመው። ስለዚህ እኔ የሚያገኘሁትን ነገር ነው የምጠቀመው።
እሱ ምስክርሽ ሊሆን ነው?
እሱ ምስክሬ አይደለም።
ምንድን ነው ነገሩ እህቴ?
ጌዲዝን እኔ ጠርቼው ነው።
ለምን?
ፈለጋችሁም አልፈለጋችሁም መለያየት አትችሉም። ይህንን አብራችሁ እንድትሰሙ ፈልገን ነው።
በጣም ነው የሚገርመው። እና አሁን ደግሞ ይሄ ነው ትእዛዝሽ ናሬ?
ስርዓት ያዝ፣ አንገትህን እንዳልሰብርልህ።
በቃችሁ እንግዲህ።
ሁለታችሁም አሁን አዳምጡኝ። መለያየት ትፈልጋላችሁ። ማወቅ ያለባችሁ እናንተ 45%፣ እኛ 55% አክሲዮን አለን።
ያህያ፣
እናንተ ማለት ቆይ እናንተ ማን ናችሁ?
እኛም እነ ሳንጃርም አንድ ቤተሰብ ነን።
እኛ ነን ውክልና ያለን። የሌለ ነገር አታውራ።
ውክልናውን ወስደነዋል ወንድሜ፣ ከእናንተ አንስተነዋል።
ይሄ ማለት ባጭሩ ያለኛ ፍቃድ በፍጹም መለያየት አትችሉም ማለት ነው። አዎ፣ እኛም እሱን አንፈቅድም። የስራ አጋርነት እንዳለ።
ስለዚህ ይሄንን ነበር ቁማር ብለሽ ነግረሽኝ የነበረው? ቤተሰቦቻችንን አሳመነሽ፣ አጋርነታችንን አስጠበቅሽ። ይሄ ነው እቅድሽ?
እንዴት ነው? በደንብ አታለልኳችሁ አይደል?
አሁንስ የቤተሰብና የስጋ አጋርነት ሰለች። እሺ ሁሉንም አክሲዮን ውሰዱት። እንኪ ለእኔ ልጄ ትበቃኛል። ቁማር መቆመርም ሆነ መጫወት አያስፈልገኝም። እኔ ፈረስና መሳሪያ ነው የማውቀው። እዚህ የቁማር ጨዋታ ስትጀምሩ ፈረስና መሳሪያው ዝግጁ ነው ትላላችሁ። ምን ማለት እንደሆነ ታውቃላችሁ? አታውቁ። ፍርድ ቤት መሳሪያ ታጥቀሽ ብትመጪ ግን ጥይት ሲመታሽ ታያለሽ።
አልገባኝም። ቆይ የምን ጥይት ነው? ምን አይነት ታሪክ ሊያመጣብን ነው? አላውቅም።
እንግዲህ ሪፖርቱ ነው መሳሪያው። ችሎቱ ላይ ቀርቦ አብዳለች ብሎ ሊናገር ነው፣ ግን እኔ ምስክር ሆናለሁ። ከዛ ፍርድ ቤቱ ራሱ የስነ ልቦና ሐኪም ያቀርባል። ከዛ የአእምሮ ችግር እንዳለብሽ ይደርሱበታል። ስለዚህ አትጨነቂ፣ ሪፖርቱ ምንም አይፈጥርም።
ከዚህ በፊት መረጃውን አሳይቶ ያውቃል። ይሄ ሌላ ነገር ነው። በእርግጠኝነት ከዚህ በሚበልጥ ነገር ነው የሚያጠቃኝ።
እሺ ግን ናሬ ወንድሜ ከዚህ ሌላ ምን ሊኖረው ይችላል?
እሱን እኔ እንጃ አላውቅም ዛሃራ፣ ግን ፈርቻለሁ።
ማሬ፣ አሁን የስነ ልቦና ሐኪሙን እናናግረው። እሺ?
እሺ አባዬ፣ ለአንተም ለማዬም እንዲሰጡኝ ምን ማለት ነው ያለብኝ?
የኔ ውድ እንደዛ ብሎ ነገር የለም። እሺ
ማሬ፣ ዳኛዎቹ ምንም ቢሉ ምን አብረን እንሆናለን። እሺ?
ግን እኔ ሁለታችሁንም ነው የምፈልገው። ሶስታችንም እንደዚህ አብረን እንድንሆን ነው የምፈልገው። እኔ ለሁለታችሁም መስጠት አይችሉም?
ሜሌክ ውዴ፣ ስለ እሱ አሁን ምንም ማወቅ አንችልም፣ ግን እንዲሳካ መጀመሪያ የስነ ልቦና ሐኪሙን አናግሪው። እሺ ውዴ፣ ተረዳሽኝ አይደል?
አልፈልግም። ሀሳቤን ቀይሬያለሁ። ከዚህ በኋላ ሐኪሙን አላናግረውም።
ለምን የኔ ማር?
ምክንያቱም እናንተ እኔ የምፈልገውን አታደርጉም። ስለዚህ እኔም እናንተ የምትፈልጉትን አላደርግም።
ግን እኮ ማሪ፣ ፍርድ ቤቱ ያዘዘው ነገር ነው። ይህንን ደግሞ ማድረግ ግዴታችን ነው።
አይ በጭራሽ ግዴታ አይደለም። ቻላ እባላለሁ። ልታናግሪው የማትፈልጊው ሐኪም እኔ ነኝ።
ሜሌክ እባላለሁ። ስለዚህ የምር ግዴታ አይደለም። ግን ዳኛው ከተናደደስ?
እንግዲህ ከተናደደም ይናደድ። ነይ ወደዚህ እንሁን። ዳኛው ፊት እንደዚህ እንቆማለን። አንናገርም፣ አናወራም፣ ዝም እንላለን።
ለምንድን ነው የቆሙት?
ለምንድን ነው እኛን የሚያዩን እንዴ?
ምናልባት እንደዚህ ዝም ብለን ስለቆምን ይሆናል።
እሺ ታዲያ እኔ ቢሮ ገብተን እንቀመጥ፣ እንደዛ ይሻላል።
ጥሩ ሀሳብ ነው።
አንድ ጊዜ መጣ። እና እዛ ትቆሚያለሽ ወይስ እዚህ ይሻልሻል?
አሻንጉሊቶቹ ጋር ዝም ብዬ መቆም እችላለሁ?
ይቻላል የኔ ቆንጆ። እኔ ሌጎ እጫወታለሁ። አንቺ የምትፈልጊው ምረጭ። እሺ።
ይህ ምን አይነት ጥይት ነው?
ምን?
ዳኛው ፊት ስትቆሚ የትኛው ጥይት እንደሚመታሽ ታያለሽ ብለኸኝ ነበር።
ምነው ፈራሽ እንዴ?
ልጄን እንዳትጎዳት። እኔ እንደሆነ ምንም ነገር አልፈራም።
ልጄን ልጎዳት አልችልም።
እንዴት ባክህ! አሁን እየጎዳሃት ነው። የስራ አጋርነቱ ይቅርብኝ ልጄ ትበቃኛለች አልክና ከዛ አክሲዮኑን ተውከው። በንዴት የልጅህን ዕጣ ፋንታ ታበላሻለህ እና እንዴት አትጎዳም?
ምንድን ነው የምትፈልጊው? እ? ምንድን ነው የምትፈልጊው? ኮርቻውን ትቼ አህያውን እንዳድን ነው? በዛውም በምስክርነትሽ አህያውን ልትጠብቂ፣ ምክንያቱም አህያው ላይ ብዙ ጭነት መጫን ስለምትችይ ነው።
ሳንጃ፣ የአህያውን ሳይሆን የኤፌን ስም ለማዳን እየሞከርኩ ነው።
አትይኝም እማዬ፣ ያለ አህያው ወፍጮ አይሰራም ብለሽ የፈራሽ መስሎኝ። ለዚህ አታስቢ፣ ችግር የለም። የጠፋችው ወፍ በድጋሚ ወደ ውጭ ሀገር ተመልሳ ትበራለች። የዚህች የበረረችው ወፍ ወዳጅ ኤፌ ደግሞ እንደ አህያ ወፍጮውን ይዘውርልሻል። ጥሩ ነው። ይህ ይስማማችኋል? ከዚህ ሰውዬ ጋር ተቀምጬ ገንዘቤን እቆጥራለሁ። ፈጣሪ ንብረቶቻችንን ይጠብቅልን። ሁሉንም ህገወጥ ችግሮችን እንቀበላለን።
ምንድን ነው የምታወራው? ናና ህገወጥነትና ህጋዊነት ምን እንደሆነ አሳየህ።
አሳየኝ፣ እስኪ ዝም ብለህ ከምታወራ
ምንድን ነው የምታወራው? ልክህን አሳየህ።
እባካችሁ አቁሙ።
ሰዎች ፍርድ ቤት ውስጥ ምን ልታደርጉ ነው?
አንድ ጊዜ ዝም ልትሉ ትችላላችሁ? አሁን ችሎት ውስጥ ልንገባ ነው። ታዲያ መጣላት አግባብ ነው?
አንቺ ግን